በአሰቃቂ ሁኔታ ግብጽ ላይ የተገደለችዋ የእህታችን ትዝታ አስክሬን ወደ እናት ሀገሯ ገብቷል። ሰላም ጤና ይስጥልኝ ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። በእውነት ለመናገር የትዝታን አሟሟት ሰምቶ ኢትዮጵያዊ አይደለም ኢትዮጵያዊ ያልሆነ አካል እንኳን ታሪኩን ሲሰማ እጅ በአፍ ጭኖ ነው የደነገጠው። በጣም ያስደነግጣል፣ በጣም ያሳዝናል። የብዙ ሰዎች ልብ ተሰብሯል። በባህሪዋ በስብዕናዋ በጣም የምትወደድ የምትደነቅ እጅግ በጣም ጨዋ ሴት እንደነበረች በቅርብ ወዳጆቿ ሲነገርላት ቆይቷል። በጨዋነት እንዲሁም በተክሊል ያገባችው ባሏ እንዳረዳት ነው እየተባለ ያለው እና ብዙ መረጃዎችም እየወጡ እንዳሉት፣ ብዙ ነገሮችም እየጠቆሙ እንዳሉት ባለቤቷ ገሏት እንደተሰወረ ነው እየተነገረ ያለው በቅርብ ወዳጆቿም። በእርግጥ በጣም ያስደነግጣል፣ በጣምም ያሳፍራል። ማለት በጣም ይከብዳል። በዚህ ነገር ሁሉ በሚፈትንበት ወጣትነት በጣም ፈተና በሆነበት ወጣትነት በጣም ወጣት አይደለም ያልሆኑትንም እንኳን በሚፈትን በዚህ ክፉ ዘመን ላይ ራስን ጠብቆ ክብርን ጠብቆ በክብረ ንጽህና ራስን ጠብቆ መኖር ማለት ያውም በስደት ያውም በሰው ሀገር ተቆጣጣሪ ወላጅ አባት እናት በሌለበት ራስን ተቆጣጥሮ ነፍስን ለፈጣሪ ሰጥቶ ወጥቶ መግባት ማለት ከባድ የመንፈስ ጥንካሬን ይጠይቃል። ይህንን ነገር ያደረገችን ይችን ጨዋ ሴት ራሷን አሳልፋ በሰጠችው ሕይወት ይሆነኛል ባለችው መደገፊያ ማረፊያ ይሆነኛል ባለችው ሰው ተገደለች ተብሎ መታማት እውነት ለመናገር ምን አይነት ፍጥረት ነን? ምን አይነት ሰው ነው ያለው እዚህ ምድር ላይ? ማን ይታመን የሚያስብል እጅግ በጣም የሚያስደነግጥ እጅግ በጣም የሚያሳዝንም የሚያሳፍርም ነው። ሀቅ ለመናገር ባል ሚስቱን ገደለ። በቃ በጣም ምንድን ነው የሆን ነው? ኢትዮጵያውያኖች ምንድን ነው የሆን ነው? ምንድን ነው ልባችን ውስጥ የገባው ምንድን ነው? ለምንድን ነው በዚህ ልክ ጨካኝ አረመኔ እየሆነን ያለ ነው? ለምንድን ነው የሴት ልጅ ጥቃት የበዛው? የህፃናቶች መደፈር የበዛው? ምንድን የጎደል ነው? ምንድን ነው ያጎደል ነው ብለን ራሳችንን እንድንጠይቅ የሚያደርግ ነው። እጅግ በጣም ልብ የሚሰብር ነው። ያው ዞሮ ዞሮ መከራው ለእናት ነው። ስደት ላይ ተኑሮ ተለፍቶ ተደክሞ 10 ዓመት ማለት ቀልድ አይደለም። 10 ዓመት ማለት 10 ቀን 10 ወር አይደለም፣ አመታት ናቸው። 10 ዓመት በሰው ሀገር በሰው በረሃ ላይ ተሰቃይታ ማረፍ ሲገባት መረጋጋት ሲገባት ልረፍበት፣ ህይወት ይሆነኛል፣ ማረፊያ ይሆነኛል፣ መደገፊያ ይሆነኛል ብላ ባገባችው ያውም እንዳልኳችሁ ወጥቶ መግባት ፈተና በሆነበት በዚህ ክፉ ዘመን እያንዳንዱ ነገር በሚፈትንበት እያንዳንዱ ነገር የምናየውም የምንሰማውም የምንዳስሰው እያንዳንዱ ነገር በሚፈትንበት በዚህ ፈተና በሞላበት ዓለም ውስጥ እየኖረች ግን ፈተናውን ተቋቁማ ክብሯን ጠብቃ ከነ ንጽህናዋ ራሷን የሰጠችው ሰው ገደለ ማለት በጣም የሚያስደነግጥ በጣም የስብዕና መቆሸሻችን ጥግ እኔ እንጃ ምንድን ነው? የቱ ጋ ነው የሳት ነው? የቱ ጋ ነው እኛ ኢትዮጵያኖች ደጎች ሩሩሆች የሚለው ታሪካችን ተገልብጦ ህጻናቶችን የሚደፍሩ ሚስቶቻቸውን የሚገሉ ሴቶቻቸውን የሚገሉ የሚል ታሪክ ውስጥ የተገለበጥ ነው? የቱ ጋ ነው? እንዴት ሆነን ነው? በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። እውነት ለመናገር የትኛውም ሰው ይሄ አይገባውም። በተለይ በተለይ ደግሞ በዚህ ልክ በእንደዚህ አይነት ፍቅር ራሷን የሰጠችን ራሷን ቀልድ አይደለም። በዚህ መልኩ ራሷን የጠበቀች ሴት ራሷን የምትሰጠውን ሰው በጣም ትመርጠዋለች እና እንዴት ነው ያሳሳታት አላውቅም። ገዳይዋን አግብታ መኖር ማለት ከባድ ነገር ነው። በእውነት ለመናገር ፍትህ እንዲሰፍን ሁላችንም እንፈልጋለን። ብዙ ነገር ተፈጥሯል። የፌበንም ጉዳይ እዚህ ግባ በማይባል ለሳምንት ለ15 ሚዲያው ሁሉም ነገር ሆይ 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 ተባለ። ከ15 ቀን በኋላ ምን ተፈጠረ ምን ሆነ የምናውቀው ነገር የለም። ያው ተፈረደ ምን ተባለ ነው ቀዘቀዘ። ቀላል ነገር አይደለም። የዛች ህፃን ልጅ ህይወት እንደዛ መበላሸት እንደ ቀላልም አላየነውም። ብዙ ሰዎችን አስደንግጦ ነበር። ግን ነገሮችን የሳምንት የ15 ቀን እያደረግን እስከ መጨረሻው ድረስ ሄደን እልባት ሳንሰጥበት ስለምንቋጭ ሟቹም የሚደፈሩ ህፃናቶችም የሚገደሉ ሚስቶችም የሚገደሉ እህቶችም የሚገደሉ ሴቶችም አልቆመም። እየባሰን የመጣው እንደው ምን ታመጣላችሁ አይነት ምላሽ እየተሰጠ ያለ እስከሚመስል ድረስ እና በጣም እየከበደ ነው። በጣም የሚያስፈራ ዘመን ላይ ነው ያለ ነው። በጣም ነው የሚያስደነግጠው። የዚቺ ምስኪንን በጣም የምታሳዝን በባህሪዋ ትሁት እንደሆነች፣ ጨዋ እንደሆነች በጣም የቅርብ ወዳጆቿ ሲያወሩላት ነበር። እና ይሄ እንዲህ አይነት ሰው ሽልማት እንጂ ሞት፣ አንገት መታረድ ይገባዋል። በጣም ነው የሚከብደው፣ በጣም ነው የሚያሳዝነው። በጣምም ነው እንደ ሰው እውነት ለመናገር ለመስማት የሚሰቀጥጠው። ይሄ ጭካኔ ከየት ነው ያመጣ ነው? እንዴት ነው ወደ ሰው ልብ ውስጥ እንደዚህ አይነት ክርር ያለ ጭካኔ ነው፣ ክርር ያለ አረመኔነት ነው። በጣም ያሳዝናል። እና ይቺ ምስኪን እህት ያው እናትየዋ አግብታ ወልዳ ከብዳ ተደስተው ማየት ነበር የሚፈልጉት። ግን በሚያሳዝን መልኩ ለእናትየዋ ነው ሀዘን መከራው የሚተርፈው። ሁሉም ሰው ይሄ ሀዘኑ ምኑም እያንዳንዱ ለጊዜው ነው የሚጎዳው። ሁሉም ሰው ለጊዜው ተጎድቶ ወደ ራሱ ህይወት ሲመለስ ሁሉም ነገር ሰላም ይሆንለታል። ነገር ግን ይሄ ቁስል፣ ይሄ ህመም፣ ይሄ ስብራት መቼም የማይድኑት እናቷ ናቸው። ይሄንን ስብራት ተሸክመው የሚኖሩት እናቷ ናቸው። መከራው ለእናቷ ነው። ሀዘኑ ለእናቷ ነው። ይህንን ህመም ተሸክመው የሚኖሩት፣ ይህንን ቁስል ተሸክመው እስከ እድሜያቸው መጨረሻ ድረስ የሚኖሩት እናቷ ናቸው። እና በጣም ነው የሚያሳዝኑት። ፈጣሪ መጽናናቱን ይስጦት። እናቴ እንግዲህ ምን ይባላል፣ ያመጣው ፈጣሪ ነው። የእሱ የፈቀደውን ተቀብሎ ከመኖር ውጪ ምንም ምርጫ የለንም እኛ ሰዎች። ነገር ግን ለዚች እህታችን ፍትህ እንዲሰፍን፣ ይህም ሰውዬ ወይም ደግሞ ባሏ የተባለው ገዳይ ነው ተብሎ እየተጠረጠረ ያለው ሰው እንዲያዝ ሁሉም የራሱን ድርሻ መወጣት አለበት። በታየበት በ social media በእያንዳንዱ ነገር ያው ምናልባት በዚህ ሰዓት ራስን መቀየር በጣም ቀላል ነው። በተለያዩ ማስኮች፣ በተለያዩ ነገሮች ራስን መቀየር በጣም ቀላል ነገር ነው። ራሱን ቀይሮ ራሱን በተለያዩ እንትኖች ደብቆ ሊሆን ይችላል። በ artificial ነገሮች ራሱን ደብቆ ራሱን ቀይሮ ሊሆን ይችላል። ግን ያው ብዙ መረጃዎች እየወጡም እንዳሉት በሊቢያ በኩል ብሎ ከግብጽ ወጥቶ ወደ ሊቢያ እንደገባ ነው እየተባለ ያለው። የትም ቢሆን ግን የዚች ምስኪን የዚች ጨዋ ሴት ነፍስ እንዲህ በከንቱ ጠፍታ እንዳትቀር ፍትህ እንዲሰፍንላት ሁላችሁም በተቻላችሁ መጠን ፍትህ ለትዝታ ማለት አለባችሁ። ይህ ሰውዬ የሚያዝበትን መንገድ ማለት በቃ ሁላችንም ጥረት ማድረግ አለብን። ሰውዬው እንዲያዝ፣ ገዳይ ነው የተባለው ሰው ተይዞ ለፍርድ እንዲቀርብ ሁላችንም ጥረት ማድረግ አለብን። ያው በእርግጥ ያው የፊት አሻራ ምናምን ምናምን ይያዛል። ይሄ ግን በኤርፖርቶች ነው። ሰውየው ግን በባህር ስለሆነ እየተሸጋገረ ያለው በኤርፖርቶች ላይ ይያዝ ይችላል። ነገር ግን እያንዳንዳችሁ ዞሮ ዞሮ ልታዩ ትችላላችሁ፣ ልታገኙ ትችላላችሁ። ስለዚህ ያለውን ነገር social media ላይ መረጃ በመስጠት ሰውየው እንዲያዝ ሁላችንም የበኩላችንን ድርሻ ብንወጣ እላለሁኝ። በእውነት በእውነት እጅግ በጣም ልብ ይሰብራል። እናትየዋን ፈጣሪ ያጽናቸው። ከዚህ በላይ ምንም ማለት አልችልም። ያው ከባድ ነው፣ ለእናት ነው እንዲህ አይነት ሀዘን የሚከብደው። በእርግጥ አዎ ለሁሉም ለወዳጅ ዘመድ ሁሉ ይከብደዋል። ግን ሁላችንም ወደ ራሳችን ስንመለስ፣ ወደ ህይወታችን ስንመለስ የጊዜ ጉዳይ ነው፣ እንድናለን ከዚህ ስብራታችን፣ ከዚህ ህመማችን። እናት ግን እስከ እድሜ ልኳ አትድንም። እስከ እድሜ ልኳ ህመሟ ይዘውት ነው የሚሞቱት እናቶች እንዲህ አይነትን ህመምና ፈጣሪ ያጽናችሁ ማለት እፈልጋለሁ። በጣም ነው የሚያሳዝነው። መልካም ጊዜ።